ኢራንና ዩናይትድ አረብ ኤሚሬትስ ከአንድ ዓመት በላይ ባስቆጠረው የሱዳን ጦርነት ውስጥ ሰው አልባ አውሮፕላኖችና ድሮኖችን በማቅረብ የተባበሩት መንግስታትን የጦር ሕግን በመጣስ ሲከሰሱ ቆይቷል። ይህ ክስ እውነት ነው? ይህን ክስን ለመደገፍ የቀረቡ ማስረጃዎችን ተመልክተናል። የሱዳን ጦርነትን እያባባሱ ያሉት የኢራን እና የኤሚሬትስ ድሮኖች የትኞቹ ናቸው? የአፍታ ዝግጅታችን ትኩረት ነው። ሰላም ያክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። እንደ ጎርጎሮሳውያኑ የጊዜ ቀመር መጋቢት 12 2024 ጠዋት ላይ ነበር የሱዳን መንግስት ወታደሮች ባልተጠበቀ የጦር ግስጋሴያቸው ምክንያት ደስታቸውን እየገለጹ ነበር። ወታደሮቹ በመዲናዋ ካርቱም የሚገኘውን የመንግስት መገናኛ ብዙሃን ዋና መስሪያ ቤትን ተቆጣጥረው ነበር። ይህ ህንፃ እንደ ሌሎቹ ከተሞች ሁሉ በጦርነቱ መጀመሪያ አካባቢ በፈጥኖ ደራሽ ኃይል ቁጥጥር ስር ነበረ። የመንግስት ወታደሮች ይህንን ድል የተቀናጁት በኢራን ሰራሽ ድሮን እገዛ መሆኑን አንድ ቪዲዮ አመለከተ። አንድ እንደ ሱዳን ግጭት ተቆጣጣሪ ዳይሬክተር ሱሌይማን ባልዲ ከሆነ በጦርነቱ መጀመሪያ አካባቢ የሱዳን ጦር በአየር ኃይል ላይ ጥገኛ ነበር። ጦሩ የምድር ተዋጊ ስላልነበረው በፈጥኖ ደራሽ ኃይል RSF በምዕራብ ሱዳን ዳርፉር እና በዋና ከተማዋ ካርቱም በአብዛኛው ክፍል መቆጣጠር ችሎ ነበር። በመሆኑም የሱዳን ጦር አቅሙን ያሳይ የነበረው በአየር ኃይል አማካኝነት ነበር። ጥር መጀመሪያ ላይ የጦሩ ድሮን በፈጥኖ ደራሽ ኃይል ተመቶ ሲወድቅ የሚያሳይ ቪዲዮ በማህበራዊ ሚዲያዎች ላይ ታየ። በኔዘርላንድ የሰላም ድርጅት ፓክስ ውስጥ የድሮን ባለሙያ እንደሆኑት ዊም ሽዌንዝበርግ ከሆነ የድሮን ስብርባሪው ሞተር እንዲሁም ጭራ ሚሂጃር 6 የተባለውን ኢራን ሰራሽ ድሮንን ይመስላል ይላሉ። 6.5 ሜትር ርዝማኔ ያለው ሚሂጃር 6 ድሮን እስከ 2000 ኪሎ ሜትር ያህል መብረር የሚችል ሲሆን በተሰጣቸው ኢላማ መሰረት ተተኳሾችን በመጣል ጥቃት መፈጸም ይችላሉ። የድሮን ባለሙያው ሽዌንዝበርግ ከካርቱም በስተ ሰሜን ከሚገኘው ዋዲ ሲዲና የጦር ሰፈር ድሮኑ ተመቶ ከወደቀ ከ3 ሳምንት በኋላ በተነሳ የሳተላይት ምስል ላይ የዚህን ድሮን ሌላ ገጽታ መለየት ችለዋል። እነዚህ ድሮኖች በቀላል ስልጠና ኢላማቸውን በትክክል መለየት ስለሚችሉ ውጤታማ ናቸው ብለዋል ሽዌንዝበርግ። ሚሂጃር 6 ድሮን ተመቶ ከወደቀ ከ3 ሳምንት በኋላ ደግሞ ሌላ በፈጥኖ ደራሽ ኃይሉ ተመቶ የወደቀ ድሮን የሚያሳይ ቪዲዮ ወጣ። ባለሙያው ይህንን ድሮን በሀገሪቱ ውስጥ ከሚመረተው የኢራን አባቢል 3 ድሮን አይነት ከሆነው ጄዚል 3 ድሮን ጋር አመሰካክረውታል። ጄዚል 3 ድሮን በሱዳን ለዓመታት ጥቅም ላይ ውሏል። ነገር ግን ቢቢሲ እና ፓክስ እንደተመለከቱት በዚህ ጦርነት ለመጀመሪያ ጊዜ ጥቅም ላይ የዋለው ጥር ወር ነበር። መጋቢት ወር ለሽዋን ዋዲ ሲዲና የጦር ሰፈር ላይ ከተነሳ የሳተላይት ምስል ሌላ አይነት ጂዚል 3 ድሮን መለየት ችለዋል። ይህ የኢራን ለሱዳን ጦር ድጋፍ እንደምታደርግ ማሳያ እንደሆነ ባለሙያው ይናገራሉ። የሱዳን መንግስት ምክር ቤት ግን ከኢራን ጦር መሳሪያ እንዳልተቀበለ ገልጾ ክሱን ውድቅ አድርጎታል። እነዚህ ድሮኖች የታጠቁት ኢላማቸውን እንዲመቱ በታዘዙ ተተኳሾች ከሆነ ተተኳሾቹ በሱዳን ስለማይመረቱ በኢራን የቀረቡ መሆናቸውን ያሳያል ሲሉ ባለሙያ አስረድተዋል። ታህሳስ ወር መጀመሪያ ላይ የኢራን ቄሽም ፔርስ ኤር ንብረት የሆነው ቦይንግ 747 የመንገደኞች አይሮፕላን ከኢራን ባንዳር አባስ አየር ማረፊያ ተነስቶ ወደ ቀይ ባህር አቅጣጫ ሲያመራ ከራዳር እይታ ውጪ ወጥቶ ነበር። ከሰዓታት በኋላም ተመሳሳይ አይሮፕላን በሀገሪቱ በስተምስራቅ በምትገኘውና ሱዳን ጦር ባለስልጣናት መቀመጫ በሆነችው ፖርት ኦፍ ሱዳን አየር ማረፊያ የሳተላይት ምስሎችን አሳይቷል። በኋላ ላይም ይህ አይሮፕላን ሲያኮበኩብ የሚያሳይ ፎቶ በኤክስ ወይም ትዊተር ገጽ ላይ ሲዘዋወር ታይቷል። አውሮፕላኑ እስከ ጥር መጨረሻ ድረስ ለአምስት ጊዜ ያህል በረራ አድርጓል። ይህ ኢራን ሰራሽ ድሮኖች ጥቅም ላይ ከዋሉበት ጊዜ ጋር ተመሳሳይ ነው። ቄሽም ፔርስ ኤር በመካከለኛው ምስራቅ በተለይም ኢራን ዋነኛ አጋር ለሆነችው ሶሪያ የጦር መሳሪያዎችና ተዋጊዎችን በማጓጓዝ በቀረቡበት በርካታ ክሶች ምክንያት በአሜሪካ ማዕቀብ ተጥሎበታል። ሱዳን በሳውዲ አረቢያና በኢራን መካከል ተቀስቅሶ ግጭት ተከትሎ ከኢራን ጋር ያላትን ግንኙነት በ2016 ላይ ከማብቃቱ በፊት በወታደራዊ ትብብር ለረጅም ጊዜ የዘለቀ ግንኙነት ነበራት። ሱሌይማን ባልዲ እንደሚሉት በርካታ የሱዳን ጦር መሳሪያዎች በኢራን ሞዴል በሀገሪቱ ውስጥ የተሰሩ ናቸው። በአሁኑ ጦርነት ከጀመረ ወዲህ የሱዳን መንግስት ከቴህራን ጋር አዲስ ግንኙነትን ጀምሯል። እንደ ባልዲ ከሆነ በዚህ ጦርነት እያንዳንዱ ወገን የየራሱ ዓላማ አለው። ኢራን በቀጠና ወሳኝ መሰረት እንዲኖራት ትፈልጋለች። ስትራቴጂካዊ ቦታ ካገኘች በጣም ዘመናዊና በርካታ ድሮኖችን ታቀርባለች ብለዋል። ቢቢሲ የሱዳን ጦር እና የኢራን የውጭ ጉዳይ ሚኒስትር እና ቄሽም ፔርስ ኤር በቀረበባቸው ክስ ላይ ምላሽ እንዲሰጡ ጥያቄ ቢያቀርብም መልስን አላገኘም። ሆኖም የሱዳን ሉዓላዊ ምክር ቤት ፕሬዝዳንት ማሊክ አግሪ ለቢቢሲ በሰጡት ቃለ ምልልስ ከማንም አካል የተቀበልነው የጦር መሳሪያ የለም፣ የጦር መሳሪያ በጥቁር ገበያ ይገኛል ሲሉ ምላሽ ሰጥተዋል። ይህ በእንዲህ እንዳለ በጦርነቱ መጀመሪያ ወቅት የሱዳን ፈጥኖ ደራሽ ኃይል 100 20 ሚሊ ሜትር ሞርታር ቦምቦችን መጣል የሚችል ኳድኮፕተር ድሮኖችን መጠቀማቸውን የሚያሳይ መረጃ ወጥቷል። በማህበራዊ ሚዲያ የተጋሩት ምስሎቹ የሱዳን ጦር አብዛኞቹ እነዚህ ድሮኖች መትቶ መጣሉን አሳይቷል። በአምነስቲ ኢንተርናሽናል የጦር መሳሪያ ባለሙያ የሆኑት ብራያን ካስትሪ እነዚህ ድሮኖች ባለቤትነታቸውን በተመለከተ ጣታቸውን ወደ ተባበሩት አረብ ኤምሬትስ ላይ ቀስረዋል። ኤምሬትስ እንደ ኢትዮጵያ፣ የመን ላሉ አጋሮቿና ሌሎች የግጭት ቀጠና በተመሳሳይ ድሮኖችን ታቀርባለች ብለዋል። በዚህ ዓመት መጀመሪያ ላይ እንደቀረበው የተባበሩት መንግስታት ሪፖርት ከሆነ የአቪዬሽን ተቆጣጣሪ ባለሙያዎች የመንገደኞች አይሮፕላን የጦር መሳሪያ ከኤምሬትስ ለሱዳን ፈጥኖ ደራሽ ኃይል ሲያጓጉዙ እንደነበረ ገልጿል። ዩናይትድ አረብ ኤምሬትስ ግን ክሱን አስተባብላለች። አውሮፕላኑ ከሱዳን ምዕራባዊ ድንበር ጥቂት ኪሎ ሜትሮችን በሚቀርበውና በአርኤስኤፍ ይዞታ በሆነው በቻድ አምዲርስ አየር ማረፊያ ከማረፉ በፊት መነሻውን ከአቡዳቢ አየር ማረፊያ አድርጎ በናይሮቢና ካምፓላ አየር ማረፊያ በኩል አልፏል። ሪፖርቱ የአካባቢው ምንጮችና ወታደራዊ ቡድኖችን ጠቅሶ እንደገለጸው የጦር መሳሪያ የጫኑ ተሽከርካሪዎች ወደ ዳርፉርና ወደ ተቀረው የሱዳን ክፍል ከማምራታቸው በፊት በሳምንት ለበርካታ ጊዜ በኤምጅርስ አየር ማረፊያ ከሚያርፉ አይሮፕላኖች የጦር መሳሪያን ሲያወርዱ ታይተዋል። ኤሚሬትስ በሱዳን የኢኮኖሚ ፍላጎት አላት፣ በመሆኑም በቀይ ባህር ላይ ሁነኛ መሰረት እንዲኖራት ትፈልጋለች ብሏል ባልዲ። ሆኖም ዩናይትድ አረብ ኤሚሬትስ አይሮፕላኖች የጦር መሳሪያ ያጓጉዟል መባሉን በማስተባበል ይልቁንም የሰብአዊ እርዳታ ሲያጓጉዙ ነበር ብላለች። የመንግስት ባለስልጣናት ለቢቢሲ በሰጡት መግለጫ ኤሚሬትስ ለጦርነቱ የሰብአዊ መፍትሄ ለመፈለግ ቁርጠኛ መሆኗን ገልጸዋል። የሱዳን ፈጥኖ ደራሽ ኃይል አርኤስኤፍ ግን በጉዳዩ ላይ በቢቢሲ ጥያቄ ቢቀርብለትም ምላሽ አልሰጠም። በእርስ በርስ ጦርነት ሁለቱም ወገኖች ወደ ሀገሪቱ የሚያስገቧቸው ድሮኖች በጎርጎሮሳውያኑ የጊዜ ቀመር በ2005 የወጣውን የተባበሩት መንግስታት የጸጥታው ምክር ቤት ውሳኔን የሚጥስ ነው። ውሳኔው የጦር መሳሪያ ለሱዳን መንግስት እና በዳርፉር ለታጠቁ ቡድኖች እንዳይቀርብ ይከለክላል። በሱዳን ሰማይ ላይ ድሮኖቹ መታየት ከጀመሩ በኋላ በሀገሪቱ ያለው ሁኔታ በከፊልም ቢሆን ተለውጧል። በዚህም የሱዳን ጦር በተለይም አካባቢዎቹን በፈጥኖ ደራሽ ኃይሉ ከበባ ውስጥ የነበሩ ወታደሮች እንዲወጡ ማድረግ ችሏል። በአርኤስኤፍ ከመዲናዋ በስተምዕራብ ካሉ የተወሰኑ አካባቢዎች ለቆ ወጥቷል። እንደ ሱሌይማን ባልዲ ከሆነ እነዚህ ለውጦች የመጡት በኢራን ሰራሽ ድሮኖች ምክንያት ነው። ግጭትና ተቃውሞ ባሉባቸው ሀገራት መረጃዎችን እንደሚያሰባስበው ESID የተባለው ተቋም ከሆነ ከአንድ ዓመት በላይ በዘለቀው ጦርነት ቢያንስ 16,650 ሰላማዊ ሰዎች ተገድለዋል። የተባበሩት መንግስታት ስደተኞች ድርጅትም በጦርነቱ ምክንያት 12 ሚሊዮን ሰዎች ከቀያቸው መፈናቀላቸውን ገልጿል። አብደላህ ማካዊ ጦርነቱን ሸሽቶ ወደ ግብጽ ከተሰደዱ ነዋሪዎች መካከል አንዱ ነው። ካለፈው ዓመት ሐምሌ ወር ድረስ ይኖር የነበረው በደቡባዊ ካርቱም ነበር። በዛን ወቅት አርኤስኤፍ ካለው የድሮን ጥቃት በተአምር መትረፉን ይናገራል። ሮጬ ወደ ቤት ገባው። የኮንክሪት ጣራ ባለው ክፍል ገብተን እኔ፣ እናቴና አራት እህትና ወንድሞቼ ባልጋ ስር ተደበቅን ብለዋል። አብዱላህማን እነርሱ ካሉበት በቀጣዩ ክፍል ላይ ድሮን ጥቃት ሲፈጸም እንደሰሙ ተናግሯል። በሌላኛው ክፍል ውስጥ ብንሆን ሁላችንም እንሞት ነበር፣ በተአምር ነው የተረፍነው ብለዋል። በ2024 መጀመሪያ ላይ ግጭት ከዋናዋ መዲና ካርቱም ወደ ተለያዩ የአገሪቱ ክፍሎች ተስፋፍቷል። በድሮን ጥቃት ሰላማዊ ሰዎች መገደላቸው የተዘገበው በሰሜናዊ፣ በምስራቃዊ፣ በማዕከላዊ ሱዳን አካባቢዎች ነው። አብደላ ወደ ግብጽ ከመሰደዱ በፊት ቤተሰቦችን ሰላማዊ ነው ባለው ፖርት ኦፍ ሱዳን አካባቢ ነበር ጥሏቸው ወጣው። አሁን ላይ ግን የድሮን ጥቃት እዚያም ሊደርስ እንደሚችል ስጋት አለው። የሱዳን ሕዝብ ጦርነት ሰልችቶታል። ጦርነት እንዲቆም እንፈልጋለን። የውጭ ሀገራት ለሁለቱ ተፋላሚ ወገኖች የጦር መሳሪያ ማቅረባቸውን ቢያቆሙ ጦርነት ይቆማል ብሏል አብዱላ። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁ አይለይ። መሰናዶውን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሳችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም በምድራችን ላይ ይስፈን። ሰናይ ጊዜ፣ በቸር ቆዩ።